በዛሬው ቪዲዮ ከምንመለከታቸው መሀል
ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው።
ከቻልኩ ቢቢሲንም ጨምሮ።
አንተ ቀዳዳ።
የባዳ ንግግር
ስለሚመጣ።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ ቻናሌ ቤተሰቦች እንዲሁም አዲሶች፣ ዋይዲቶም እባላለሁ። እንኳን በሰላም ወደ ቻናሉ መጡ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። መልካም ቆይታ፣ ይመቻችሁ።
Anxiety የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ
ከባድ በሽታ ነው ይሄ፣ በጣም ከባድ በሽታ ነው። ሀበሻ ለወሬ ወሬ ሲሰሙ የሚታጠበው። እኛ ሀበሾች ያው ለወሬ አንታማም። በተለይ መንገድ ላይ የሆነ ግርግር ካለ፣ የሆነች ነገር ካለች በቃ ሰው የሚሄድበትን አላማውን ስቶ በቃ እዛው ሊውሉላ ይችላል፣ እንትኑን እያየ ማለት ነውና ቪዲዮ በጣም ነው የሚያስቀው። ያንን አሪፍ አድርጎ ነው የገለጹት።
ድሮ ልጅ እያለሽ ምን መሆን ነበር የምትፈልጊው?
አይሮፕላን መንዳት ነበር የፈለኩት።
እሺ።
ከዛ ሁሉንም እየቀያየርኩ ሀሳብ መጣ። ከዛ አሁን ደግሞ ሐኪም።
እንዴት ሀሳብሽን ቀየርሽ?
ሲቀያየር ሀሳቤ በጣም ነው የምጨነቀው።
የ5 ዓመት ከ10 ወር ልጅ ደግሞ ይጨነቃል እንዴ?
አይ ያው እኔ ለሁሉም ነገር እንትን ስለምል ነው፣ ለዛ ነው እንጂማ።
ምን ስለምትይ ነው ለሁሉም ነገር? በእናትሽ ለሁሉም።
አንተ ፀጉር የለህም እንደዚህ።
አይ በመንፈስ
እኔ እኮ ወደፊት ሲመጣብኝ።
ይቅርታ፣ እኔ ደግሞ በሀሳቤ እየመጣብኝ ነው። ግን ትጨነቂያለሽ?
ብዙ ጊዜ አይደለም የምጨነቀው፣ ትንሽ ትንሽ።
ትንሽ ትንሽ። ስለምንድን ነው የምትጨነቂው?
ለሀሳብ ሲመጣብኝ በጣም ነው የምጨነቀው። አዎ።
እንደው ምን አይነት ሀሳብ ነው ብዙ ጊዜ የሚመጣው?
ይኸውልህ አንተ ትጨነቃለህ አይደለ?
እንዴ በጣም።
ከዛ ይከፋሃል አይደለ? እኔም ልክ እንደዛ ማለት ነው። መብራት ሲጠፋ አልወድም በቃ።
አይደለ?
እንደዛ ነው።
ልክ ነው። ይከፋሻል መብራት ሲጠፋ?
አዎ። ከዛ ውጪ ወጥቼ እጫወታለሁ።
አንቺ ብቻ ሳትሆኚ እኔ ራሴ መብራት ሲጠፋ ይከፋኛል። እውነት ብዙዎቻችን ይከፋናል። መብራት ሲጠፋ ይከፋናል በጣም።
ማነው ስምህ?
አማኑኤል አሸናፊ።
አማኑኤል አሸናፊ። ስንት ዓመት ነው?
1።
1 ዓመት ከስንት ወር? ከ16 ከ16 ወር።
ወር።
ትማራለህ?
አዎ እማራለሁ።
ስንተኛ ክፍል ነህ?
1።
አንደኛ። አንደኛ። ከስንት ወር?
ከአራት።
ከ4 ወር። አሃ። ዩኒቨርሲቲ ገብተሃል? ገብተሃል? አሁን በዶክትሬት ነው እየተማርክ ያለው? የት? አሃ። ስታድግ ምን መሆን ትፈልጋለህ?
ስታድግ ሽንኩርት መክተፍ፣ ወጥ መስራት።
ሌላ?
ሌላማ እንጀራ መብላት።
እንጀራ መብላት። ሌላስ?
ያኔ በለጋው ልጅነት ሳላውቅ ያን ደግነት እቅፍ አድርገሽኝ ባንቀልባ ጠዋት ማታ ሆዴ ሲባባ ልጄ ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? አንቺን ከማን አወዳድሬ ላክብር እንጂ አክብሬ አክብሬ እናቴን ከማ አላብስሽኝ የፍቅር ሸማ ላስተያይሽ ደግሞ ከነማ አንቺን ከማ እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
ሞራል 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 ይገባታል። በጣም በጣም ነው የምትገርሚው። በጣም ጎበዝ ልጅ ነሽ። በጣም ነው የሚያምረው ድምጽሽ። በርቺ፣ ጠንክሪ።
በነገራችን ላይ እኔ ሰርግ ካደረግኩኝ አገሪቷ ውስጥ ያሉ የመንግስት ቲቪዎች live ያስተላልፋሉ፣ ከቻልኩ ቢቢሲንም ጨምሮ።
አንተ ቀዳዳ።
ከቻልኩ ቢቢሲንም ጨምሮ።
እኔ ምን አገባኝ አልኩት። ምን አገባኝ? ምን አገባኝ? ያገባኛል እኔን።
ማታ ማታ live ገባለሁ። ይሄ ስላለው ነው። ገቢዎችና ጉምሩክ፣ ኢትዮጵያ መንግስት በዚህ ጉዳይ ላይ እንድትሰሩ እፈልጋለሁ። ብር እያገኘን ነው።
አፍንጫው ቀዳዳ ሁለት ባቡር የሚያሳልፍ ይመስለኛል።
ፋንቶ ማንዶዬ ሎሚ ሲመጥ ፊት።
ይህ ሰሞን እንግዲህ ቡሄ በዓል የሚከበርበት ወቅት ነው። ከዚህ ጋር በተያያዘ ቲክቶክ ላይ በጣም ብዙ fun የሚያደርጉ ቪዲዮዎች እየተጫኑ ነው። እስቲ አንድ ሁለት ልጋብዛችሁ።
መተናል ባመቱ፣ ወረ እንደምን ሰነበቱ። የምን አባ ባመት ነው? አንተ ትናንትና መታ አልነበር እንዴ? ወንድሜ ትናንትና ስንሰጠ የነበረው የቤተሰብ አገልግሎት ነው። ዛሬ ግን የግል ነው የምሰጠው፣ በግሌ ነው የምሰራው ዛሬ። እና ውያውዬ ልትል የምመጣው ብቻ ነው ብቻ ነው ውያውዬ የምትልልን አይደለም። የዛሬው ገባ ብሩ የተፈለገው ለቤት ኪራይ ነውና በግሌ ነው ዛሬ የምሰራው። አሃ ጭራሽ የቤት ኪራይ የምትከፍለው በውያውዬ ብር ነው ማለት ነው። ኧረ ይመቻ ጠፍቶ። አዎ ይኸውልህ አሁን አሰራሪ ማለት ነው በግል ስንሰራ አሰራራችን የወፋፋ የወፋፋ የወለዱት ፋፋ ምናምን ነገር የለውም። የዚህ ቤት ጌታ ጌታ ጠንበላል ምናምን እሱን አያካትትም። ቀጥታ በሙገሳ ነው። በሙገሳ ደግሞ 50 ብር። አሃ ጭራሽ ታሪፍ ወጥቶለታል። ቆይ አንተ ነህ እንዲህ መናገር ያለብህ ስንት ብር እንደምሰጥ እና ድሮስ አንተ ልትወስንልኝ ነው ስንት እንደምሰጠኝ? ምን አይነቱ ነው በእናትህ? አሁንም ምልህን ዝም ብለህ አዳምጥ። የሚገርም ሙገሳ ነው ማለት ነው። በአንድ ሙገሳ 50 ብር ነው። ልገባው ነው። እሺ እንዳረብሽ አሉ ጎረቤት የሚያቃጥል ሙገሳ ነው ፈልገው። ችግር የለውም። አሁን ዝም ብለህ አዳምጠኝ። ይኸውልህ እዚህ ማዶ አንድ ሙገሳ፣ እዛ ማዶ አንድ ሙገሳ። የዚህ ቤት ጌታ ስም ማን? ስሜ ከበደ አብዲሳ። እንዴ ይገጥማል። እንደውም የዚህ ቤት ጌታ ከበደ አብዲሳ። እንዴ አንተ ያማል እንዴ መልሰህ ስሜን ነግረኸኝ ሙገሳ ነው ልትል ነው? አይደለም brother፣ ይሄ ማለት ነው እንትን intro ነው ገባሽ አይደለም? መግቢያው ነው፣ እየገባሁት ነው ገና። ሙገሳው ደግሞ ቀጣይ ይቀጥላል። ኧረ አፍጥ ነው እንጂ ምን ሆነ ነው? ጎረቤት እንዲሰማ አድርገህ ደብለቅ አድርገህ አሪፍ ሙገሳ እንጂ አያሳስብም። ይኸውልህ አዳም፣ እዚህ ማዶ ኪሎ ስጋ፣ እዛ ማዶ ኪሎ ስጋ፣ የዚህ ቤት ጌታ ብርሃኑ ነጋ። ኧረ ጉድ፣ ኧረ ጉድ ሊያስጨርሰኝ ነው እንዴ አንተ ሰውዬ። ብርሃኑ ነጋ ጭራሽ ብርሃኑ ነጋ። ኧረ brother ምን ሆነ ነው? ተረጋጋ። በለው ግጥም እገጥመዋለሁ እኮ እገጥመዋለሁ ይላል እንዴ? ግጣምህን ያሳጣል። ታጨርሰኝ ነው እንዴ ብርሃኑ ነጋ ጭራሽ። አሁን በእናትህ ዝም ብለህ መለውን ውረድሽ። ኧረ አንተ ሰውዬ ወደዛ ሄድልኝ በእናትህ። እንዴ ደግሞ ቤት ውስጥ ጥሬ ብር የያዘ ማንም ሰው የለም። ኧረ አያሳስብም። Mobile banking ምናምን አገልግሎት እንሰጣለን brother። ኧረ ባንክ ውስጥም ብር የለንም እባክህ። ለምን አፈታንም? ጭራሽ ደግሞ ብር ትፈልጋለህ እንዴ? እንደዚህ አስፈራርተህ እንዴ አንተ ያማል እንዴ በእናትህ ሲያስጠላ። አቡ በዚህ ማለት ነበር። ቆይ ማታ ርችቷ እንገናኛለን። እሺ።
ሌላም ደግሞ እስኪ አንድ ልጨምርላችሁ።
ናዚ መጀመሪያ እንጨፍርን። ናዚ እሺ brother ሰላም።
ሰላም ነው።
ትልቅ ሰው አለ እንዴ? ብር ያለው ሰው?
ምን?
ብር ያለው ሰው አለ ወይ?
ምን ማለት ነው?
ሆያ ሆዬ ልንጨፍር ነውና ብር የሌለው ሰው ካለ ልንሄድ ነው። ብር ያለው ሰው አለ?
እኔ ምን ችጋራ መስላለሁ?
ብር አለ?
አዎ አለኝ።
ና ብር አለ። ና ና እንጨፍራለን። ምን መሰለሽ brother፣ እኛ በፓኬጅ ነው የምንሰራው። እልል በል አስጨዋትና ፍንክት ፓኬጅ ነው ያለን። እልል በል 5 ደቂቃ ነው፣ አስጨዋት 3 ደቂቃ፣ ፍንክት 1 ደቂቃ ነው። ለአንቺ ግን ዝም ብዬ ሳይሽ ጠርሙሴ ይሻልሻል። ጠርሙሴ 30 ሰከንድ ነው።
እንዴ እንደዚህ የሚባል ነገር አለ እንዴ?
ይሄ አዲሱ curriculum ነው። ይሄ አዲሱ curriculum ነው እኛ የምንከተለው።
ከየት ነው የመጣችሁት? እሺ 10 ሰከንድ አለ?
አለ 10 ሰከንድ አለ፣ 10 ሰከንድ አለ፣ አለ አለ 10 ሰከንድ አለ።
በሉ እሺ ጀምሩ።
በቃ እሺ፣ ግጥም ከኛ ነው።
እካካም ከእናንተ ነው እንጂ ግጥሙ ይቀልዳል እንዴ?
ያው ግጥም ከኛ ከሆነ እኮ ይወደድብሻል ብዬ ነው። በቃ እሺ ና ኑ። ሆያ ሆዬ ሆያ ሆዬ እዛ ማዶ 5 ሰከንድ፣ እዚህ ማዶ 5 ሰከንድ፣ የዚህ ቤት ጌታ ባለ 10 ሰከንድ። በቃ።
በቃ።
በቃ ሂሳብ ንገረው።
150 ብር ነው።
150።
ኧረ እባክህ 150 ብር አልከፍልም።
ወደነ ማከም ስልኩም 10 ሰከንድ ሙሉ አስጨፍረ ብር የለኝም ችጋራ መጀመሪያ ተናገር። ይቀላል። ወደ ነው የምታመጣው። ና receipt ቆረጥለት። Cashier አለን። ና TIN number አለ።
ኧረ የለኝም።
Number የለውም። ቆረጥለት።
እሺ ዳቦ መስጠት አይቻልም?
ለሁላችንም ይበቃናል።
ኧረ አንዳንድ ይደርሳችኋል።
የማን ዳቦ ነው? ማናት አለች?
ሰውዬ ምን አስበህ ነው? እኔ ሙልሙል ዳቦ ነው ያልኩት።
ሌላ ዳቦ።
የምን ሌላ ዳቦ?
ይቀላል። ስልኩም ና እኛ ሙልሙል ዳቦ ምን ይሰራልናል? እኛ ገዝተን እንሰጣለን ብር ውስጥ ይቀላል። ና 150።
አንዳንድ ሰው ማለት ነው ጀለሴ የሆነ በሳክስ ሊያስጨንቅ ሲፈልግ ምን ብሎ እንደሚጀምር ታውቃለህ? ከአንተ ባላቅም ምናምን ብሎ ይጀምራል። እና እኔም ራሱ ብዙ like ላለማግኘት አላ ከእናንተ ባላቅም የሆነ እንግሊዘኛ ልጋብዛችሁ ማለት ነው። ሬዲዮ ነው ሳይንስ አምስተኛ ክፍል ላይ ነው። ሳይንስ ባትሪ ድንጋይ ሄደቀ ነው። ባትሪ ብልጭ ዘበኛ ሄደቀ ነው። ትምህርት በሬዲዮ ገንባቲቾ ሳቀቀቀ ነው። ከእናንተ ባላቅም።
ዛሬ ማንን ነው የተዘጋጀው?
እኔ የራሴን የራሴን ያዘጋጀሁት ነው።
የራስን? ግጥምና ዜማ የማን ነው? ራስን የሰራው?
አዎ የራሴ ነው።
ጥሩ፣ እስቲ እንስማ ውስጥ።
የብሳና ጉቶ አይነድም ይጨሳል። የብሳና ጉቶ አይነድም ይጨሳል። የባዳ ንግግር አንጀት ይበጥሳል። የባዳ ንግግር አንጀት ይበጥሳል።
አይደል? ይሄ እኮ የሌላ ሰው ነው።
የመጣ እንደ አዲስ የተፈጠረ መስሎ ይሆናል እንጂ የማን ግጥም ነው?
የራሴ ነው።
ይሄኛው። እሺ፣ የዝንጀሮ መንገድ የሚለውስ የማን ነው ግጥሙ?
እኔ ራሴ እንትን ያልኩ ነው እንግዲህ የሰውም ከሆነ
በቃ የእሱ ነው። ለምን አትተውትም? በቃ እሱ ጋር ብቻ ነው ያለው የግጥም። ምናልባት ሰው ጋር ሊኖር ይችላል፣ ግን በቃ የእሱ ነው። ለእሱ ተገልጦለት ነው እንግዲህ father የዘፈነው፣ በቃ የእሱ ነው።
ፍቅር፣ መውደድ፣ ማፍቀር፣ ማፍቀር፣ አፍቃሪ፣ ማፍቀር፣ አስረዳን። አፈቅርሃለሁ፣ እወድሃለሁ፣ መግለጽ፣ ልብህ መስጠት፣ ልብህን መስጠት፣ ማግባት፣ መያዝ፣ መውደድ፣ መያዝ፣ አፍቅሮ መያዝ።
ጉድ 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 ጉድ! ይመጣዋል ይመጣዋል።
የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ፣ ከሕግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥንም፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ፣ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ፣ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈጣ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ።
እሺ እንግዲህ ቤተ መንግስቱን የማስጎበኛችሁ እኔ ነኝ። እንግዲህ የቤተ መንግስት በኢትዮጵያን አቆጣጠር በ2014 ገደማ ነው የተገነባው፣ የዛሬ 1750 ዓመት በፊት ማለት ነው። እዚህ ጋር የምትመለከቱት ይሄ ማብሪያ ማጥፊያ በዛን ጊዜ አባቶቻችን ዝናብ ለማዝነብና ዝናብ ለማቆም የሚጠቀሙበት ቴክኖሎጂ ነው። ከዚህ ነገር ጋር በተያያዘ ድሮ አሉ ሱዳንና ግብጽ የሚባሉ ሀገራት ነበሩ። እኛ አልደረስንባቸውም፣ ግን እነሱ አሉ እንዲህ እንዲህ ሲያደርጋቸው አባቶቻችን አበሩት፣ ዘነበ፣ ይዟቸው ውቅያኖስ አሉ። አይ ቴክኖሎጂ። እሺ እዚህ ጋር ብንመለከተው ይሄ መሳሪያ ደግሞ የድሮ መሪዎቻችን ህዝቡ ሲያምጥ ዝም ለማስባል የሚጠቀሙት መሳሪያ ነው ይላሉ። ሳክስፎን ይባላል። By the way እየያዛችሁ ስሙን ሳክስፎን ይባላል። Musical ም governmental የሚሆን instrument ነበረ። እንዴት ይጠቀሙት ማንም አያውቅም። ይንፉት፣ ያፍኑት፣ ይርገጡት፣ ይቀፉት የምናውቀው ታሪክ የለም። አይ ሳክስፎን። እሺ።
የምትሰሪው አንቺ?
እኔ ቤቶች ልማት ፕሮጀክት።
ቤቶች ልማት ፕሮጀክት።
2080።
2080። እናንተ ናችሁ እንዴ? መቼ ነው የሚደርሰን?
የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ጥርጥር የለኝም። ቪዲዮን ሲጀምሩ like ያላረጋችሁ አሁኑኑ ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉ subscribe በማድረግ ቤተሰቡን ላለው በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።